ነገር ያስገርማል። ስለ ነገሮች ሁሉ ተጽፏል። እንዴት ተፈጠሩ?
ሰላም አንድነት።
ሰላም አንድነት።
ሰላም ልጆች።
ጠይቁ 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 ጠይቁ።
ልጆቻችን ወደዚህ ምድር ከመጡ በኋላ ነገሮችን መለየት ሲጀምሩ መጠየቅ ይጀምራሉ። ስለዛ ነገር ማወቅ ይፈልጋሉ። በተለይ ደግሞ እድሜያቸው 3 4 ዓመት ሲሞላቸው ይሄ ነገር ምንድን ነው? ከየት መጣ? እንዴት ተፈጠረ? የማን ነው? ምንድን ነው የሚለውን ጥያቄ ያበዛሉ። በዚህ ሰዓት እኛ ሁልጊዜ በአቅማችን መመለስ ይኖርብናል። ታዲያ ከፍ እያሉ ሲሄዱ ደግሞ ስለተለያዩ ነገሮች አመጣጣቸው፣ ምንጫቸው፣ እንዴት ተፈጠሩ የሚለውን ነገር ማወቅ ይፈልጋሉ። ይህ ታዲያ ለወደፊቱ ተመራማሪ እንዲሆኑ፣ ጥያቄ እንዲጠይቁ፣ መልሶችን እንዲፈልጉ፣ መልሶችን እንዲያከብሩ ያግዘናል። ስለዚህ በአቅማችን ሁላችንም የተቻለንን ያህል ለልጆቻችን መመለስ አለብን። ይህ ፕሮግራም የተጀመረውም ልጆች ጥያቄ ጠይቀው መልስ እንዲያገኙ ነው። ጠይቁን የሚለው ፕሮግራም ማለት ነው። ታዲያ በየሳምንቱ በፌስቡክ ገጻችን ኢትዮጲስ ቲቪ ፕሮግራም ላይ ራሳቸውን ቀርጸው inbox ያደርጉልናል። ታዲያ የዛሬዋን ጥያቄ እንተዋወቃት።
አንድነት እንዴት ነሽ? ዛሬ አንድ ጥያቄ ልጠይቅሽ እፈልጋለሁ።
ሰላም፣ እንዴት ነሽ? በነገራችን ላይ ስሟን አልነገረችንም። ሁላችሁም ግን ጥያቄዎቻችሁን ስትልኩልን ስማችሁን ከየት እንደሆነ ብትነግሩን ደስ ይለናል። ለዛሬ ግን ጠያቂዋን ጎበዟ ልጅ ብያታለሁ። ጎበዟ ልጅ፣ ለመሆኑ ጥያቄሽ ምንድን ነው?
የክብሪት መለኮሻው ካርቶኑ ከእሱ ጋር አብረን ስናመታታው ሁለቱን እሳት ይፈጠራል እና ካርቶኑ ወይም እንጨቱ ላይ ምን ቢኖር ነው እሳት የሚፈጠረው የሚለውን ጥያቄ ልጠይቅሽ እፈልጋለሁ።
በጣም ጥሩ ጥያቄ ነው። ጥያቄዋን ለማስታወስ ያህል የክብሪት ካርቶንና እንጨቱ ጫፍ ላይ ያለው ነገር ሲገናኝ እሳት ይፈጥራል አለችን። ይህ እንዴት ሊሆን ይችላል ብላን የጠየቀችው በጣም ጥሩ ጥያቄ ነው። ክብሪትስ እንዴት እንደተሰራ ማወቅ አትፈልጉም? ዛሬ እንመልሳለን። የጎበዟን ልጅ ጥያቄ ከመመለሴ በፊት አራት ከክብሪት ወይም ከላይተር ውጪ እሳትን ሊፈጥሩ የሚችሉ ነገሮችን እንመለከታለን። ብረትና ብረት ሲጋጭ ተመልከቱ፣ እሳት ይፈጥራል። አጉልቶ የሚያሳይ መነጽር በትክክል በፀሐዩ ትክክል ሆኖ ወረቀት ላይ ሲያርፍ እሳት ይፈጥራል። ይህንን ድሮ ልጅ ሆነን መሞከራችንን አስታውሳለሁ። ሌላው ባትሪ ከምግብ መጠቅለያ ወይም ፎይል ጋር ሲገናኝ እሳት ይፈጥራል። እንጨትና እንጨትም በጣም አድካሚ ነው እንጂ በጣም ሲፋተግ እሳት ሊፈጥር ይችላል። በነገራችን ላይ በጥንት ጊዜ ሰዎች እሳትን ለመፍጠር ድንጋይና ድንጋይን ያጋጩ እንደነበር ይነገራል። በአንድ ወቅት እኛ ባሳየናችሁ ክሩድስ ፊልም ላይ ጋይ እንዴት እሳት እንደፈጠረ ለኤፕ ሲያሳያት ነበር። እስቲ ቆይ በጥቂቱን ጋብዛችሁና አስታውሱት። የታዘዘ ያልከውን ሰምቶ ነው።
አዎ ልትዩ ትችያለሽ።
ፀሐይ ነች።
አይደለችም፣ አይደለም፣ እሳት ነው።
ሰላም ሰላም፣ እሳት ሆይ።
አረ ህይወት የለው።
ቅድም ግን ሊጠፋ ነው ብለኸኝ ነበር።
ይቅርታ።
ከምትኖርበት ነው አብሮህ የመጣው።
አረ ራሴው ሰርቼው ነው።
ለእኔም ስራ።
አረ ከኔ የሚወጣ ነገር አይደለም።
ስራልኝ፣ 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 ስራልኝ።
አረ ገደልሽኝ።
ዛሬ ሁለት ነገሮች ሲፋተጉ እሳት እንደሚፈጥሩ ተመልክተናል። እስኪ አሁን ጥያቄ ልጠይቃችሁ። ለመሆኑ ክብሪት ከምን ይሰራል? በየቤታችሁ ሆናችሁ እርስ በርሳችሁ ተጠያየቁ። እኛም የጠየቅናቸው ልጆች አሉ። እነሱን ተከታትለን ተመልሰን እንመጣለን።
ምንድን ነው የሚሰራው?
ከእንጨት። ክብሪት ከእንጨት። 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 ክብሪት ከእንጨት። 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 ከእንጨትና ከአፈር ከጋዝ።
ሲለኮስስ እንዴት እሳት የፈጠረ ይመስልሻል?
ጫፉ ላይ ይሄ ጥቁር ጥቁር ነገር ስላለ። ክብሪት ከእንጨት የሚሰራ ይመስለኛል፣ ግን ጫፉ ላይ ያለው ምን እንደሆነ አላውቅም። ከእንጨቱ ላይ ጥቁር ነገር ስላለ። ደቃቅ አሸዋ ነገር ናት። አሸዋና ጋዝ ተደባልቆ። አሸዋና ጋዝ ተደባልቆ። ከአሸዋና ከጋዝ። ከአሸዋና ከጋዝ ከአፈር።
ሁላችሁም ስለሞከራችሁና ስለመለሳችሁ በጣም እናመሰግናለን። መሞከርና መመለስ የሚበረታታ ነገር ነው። አሁን ከዚህ ቀጥሎ ክብሪት ከምን እንደሚሰራና እንዴት እንደሚዘጋጅ እንመለከታለን። ከዛ ተመልሼ እመጣለሁ። ክብሪት ለማዘጋጀት የክብሪት እንጨት ያስፈልጋል። ማንኛውም እንጨት ሊሆን ይችላል። ይፋቃል፣ ይቆረጣል። በዚህ መልኩ ይዘጋጃል። ክብሪቱን የማስቀመጫ ካርቶን ከጠንካራ ወረቀት በተለያየ ቅርጽና መጠን ይዘጋጃል። የሚፈለገውም ጽሑፍ ይታተምበታል። አሁን ወደ ዋናው ቁም ነገር ስንመጣ እሳት የሚፈጥረው ነገር እንዴት ይዘጋጃል? እሳት የሚፈጥረው ንጥረ ነገር ከተለያየ ኬሚካልና ንጥረ ነገር ይዘጋጃል። ዋናው potassium chloride ነው። ከውሃና ከተለያዩ ንጥረ ነገሮች ጋር ይቀላቀላል። በደንብ ይዋሃዳል። ከዛም ቀለም ያለው ዱቄት ይጨመርበታል። በደንብ ከተዋሃደ በኋላ የተዋሃደውን ለማጣበቅ ግሉ ወይም ማጣበቂያ ይደረግበታል። እንጨቱ እየተነከረ እንዲደርቅ ይደረጋል። በነገራችን ላይ ከ2 ሚሊዮን በላይ የክብሪት እንጨት በሰዓት ውስጥ ይመረታል። እሳት የሚፈጥረው ንጥረ ነገርም ካርቶኑ ላይ ይደረግበታል። Powder glass እና red phosphorus ይባላል። ከክብሪት እንጨት ጫፍ ጋር አብሮ እርስ በርስ ሲፋተግ እሳት ይፈጠራል። ይህ የተሰራው ክብሪት ትክክለኛ ለመሆኑና በትክክል አገልግሎት ለመስጠቱ በባለሙያዎች ፍተሻ ይደረግበታል። ዛሬ የጎበዟ ልጅ ጥያቄ በዚህ መልኩ ተመልሷል። ጎበዟ ልጅ እንግዲህ ካርቶኑ ላይና የእንጨት ጫፉ ላይ የክብሪት እንጨት ጫፍ ላይ ያለው ነገር እንዴት ሲገናኝ እሳት ይፈጥራል ነው ያለችን። ይህ ብቻ ሳይሆን ዛሬ የተመለሰላችሁ ክብሪትም ከምን እንደሚሰራ ነው። ሁላችሁም የበለጠ ለማወቅ የበለጠ አንብቡ፣ የበለጠ ጠይቁ። አዲስ ነገር ካገኛችሁ ደግሞ ለእኛ ንገሩን። ሁሌም ጠይቁ፣ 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 ጠይቁ።
ሁሉ ነገር ያስገርማል። ስለ ነገሮች ሁሉ ተጽፏል። እንዴት ተፈጠሩ?
አካባቢያችን ዞር ዞር ብላችሁት።
እናነባለን፣ እንጠይቃለንም። ሰላም አንድነት፣ ሰላም
አንድነት፣
ሰላም አንድነት፣
ሰላም አንድነት።
ሰላም ልጆች፣
ጎማ ከምን ይሰራል?
መነጽሬ ከምን ተሰራ? መስታወትስ ከየት መጣ?
ስኳር ከምን ይሰራል?
ፀሐይ እንዴት ሙቀት ትሰጣለች?
ስለምትጠይቁኝ በጣም ደስ ይለኛል።
ጠይቁ፣ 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 ጠይቁ።